ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዓለ ሲመት በየዓመቱ የካቲት 24 ቀን ይዘከራል። በዘንድሮ ዓመትም 12ኛ ዓመት የሲመት በዓላቸው በመንበረ ጸባዖት ቅድስት ሥላሴ ካቴድራል በታላቅ ድምቀት ይታሰባል። የቅዱስ አባታችን በረከት በሁላችን ላይ ይደርብንና ከአምና 2016 ዓመተ ምህረት የካቲት 24 ቀን ጀምሮ እስከ 2017 ዓመተ ምህረት የካቲት ወር ድረስ በቅዱስነታቸው የተከናወኑ ሐዋርያዊ ተግባራትን ከብዙ በጥቂቱ እንቃኛለን። አብራችሁን ቆዩ።
አባ ቅዱስ ካቦሙ፣ አባ ቅዱስ ካቦሙ በስምከ ወበኃይልከ ካቦሙ።
ታኅሳስ 28 ቀን 2017 ዓመተ ምህረት የኦርቶዶክሳውያንን ወጣቶች በበዓል ዋዜማ ወደ አልባሌ ቦታዎች መሄድና ክርስቲያናዊ ያልሆኑ ተግባራት ላይ መገኘትን በአስገራሚ መጠን መቀነሱ በሚነገርለት የአእላፋት ዝማሬ ላይ በቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን ከሌሎች ብፁዓን አበው ሊቃነ ጳጳሳት ጋር በመገኘት ስለ ሰላም መልእክት አስተላልፈዋል። ታኅሳስ 29 ቀን ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት አስመልክቶ ለመላው ሕዝበ ክርስቲያን የእንኳን አደረሳችሁ መልእክትና ቃለ ቡራኬ ሰጥተዋል። ጥር 3 ቀን በየዓመቱ እንደሚከናወነው ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን ምክንያት በማድረግ በሰበታ ቤተ ደናግል ሴቶች ገዳም ከሌሎች አባቶች ጋር በመገኘት ሕፃናቱን ባርከዋል።
ዛሬ ያው እንግዲህ ሁሉም እንደሚያውቀው እየተሰበሰብነው የጌታችን የኢየሱስ ክርስቶስ በዓለ ልደት ስለሆነ እናንተን ልጆቻችንን ባርከን መስቀልን ማሳልመን ለመሄድ ነው። በየዓመቱ በዓመት 3 ጊዜ አንዳንድ እንከን ካልተፈጠረ በቀር የቅዱስ ዮሐንስ የልደትና የትንሣኤ ሁል ጊዜ እየመጣን እንጎበኛችኋለን። ግን አንዳንድ ጊዜ ደግሞ አመቺ ሳይሆን ሲቀር ያው እንቀራለን ማለት ነው። እና እንኳን ለዚሁ ታላቅ በዓል በሰላም አደረሳችሁ። በዚህ ገዳም እያደጋችሁ ያላችሁት በእውነቱ በሁለት አይነት ነው። አንደኛው በመንፈሳዊ፣ ሁለተኛ ደግሞ ስጋዊውን እየተማራችሁ ነው። በዚህ ዘመናዊ ትምህርት ትማራላችሁ። የዓለም ትምህርት እየተማራችሁ ነው ያላችሁት። መንፈሳዊውንም ዓለማዊውንም አጠቃላችሁ እየተማራችሁ ነው ያላችሁትና እንኳን ደስ ያላችሁ። ይሄ እንግዲህ ቅድም ብፁዕ አቡነ ቶማስ እንዳሉት ሁሉ አያገኘውም። እናንተ እንዲያው እግዚአብሔር መርጠዋችሁ የገዳም እያሰባሰበ እንዲሁ ያሳድጋችኋል፣ ያስተምራችኋል እንጂ በሀገራችን ብዙ ችግር አለ። ሕፃናት በየቤቱ በየመንገዱ ወድቀው ብዙ ችግር ላይ የወደቁ ሕፃናት አሉ፣ በተለይ በአሁኑ ጊዜ። እና እናንተ እግዚአብሔር ባርኳችሁ ይሄ ታላቅ የሴቶች ገዳም እናንተን ደግሞ ልጆቹን እንደ ልጆች ቅድም እንዳሉት ብፁዕ አባታችን በመንፈስ ቅዱስ የመንፈስ ቅዱስ ልጆች ናችሁ እንጂ የስጋ ልጆች አይደላችሁም። ስለዚህም ይሄ ታላቅ ታላቅ እግዚአብሔር የሚወደው ነው። ይሄ ከሁሉ በላይ እንደው ልጅ ከአካሉ ያልተከፈለውን ልጅ እንዲህ ተንከባክቦ ማሳደግ ማለት እግዚአብሔር ምንኛ ይወደዋል በእውነቱ። አሁን ያለው በዘመናችን ስንኳን ያልወለደውን የወለደውን እንኳ የማያሳድግበት ጊዜ ነው ያለውና እግዚአብሔር እናንተ ባርኳችኋል፣ ከዚህ ደረጃ ላይ አድርሰዋችኋል። መቼም ይሄ ገዳም ከተቋቋመበት ጊዜ ጀምሮ እስካሁን በሺዎች የሚቆጠሩ ልጆችን አሰማርተዋል። እዚህ የቀራችሁም አላችሁ በምንኩስና ዓለም ውስጥ ገብታችሁ፣ በአብዛኛው ደግሞ ወጥተው በዓለሙ ውስጥ ገብተው ስራ እየሰሩ ይገኛሉ እህቶቻችን። እና ይህ ገዳም ታላቅ ገዳም ነው። ብዙ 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 ቁም ነገር እየሰራ ነው ያለ ይህ ገዳምና እግዚአብሔር የተባረከ የተቀደሰ ያድርገው ገዳሙን።
ጥር 5 ቀን በሰሜን አሜሪካ የዩታህ ዋና ከተማ በሆነችው ሶልት ሌክ ሲቲ ከኋለኛው ቀን የኢየሱስ ክርስቶስ ቤተ ክርስቲያን ለቅድስት ቤተ ክርስቲያን የአምልኮ ቦታ ይሆን ዘንድ የተበረከተውን ይዞታ ካርታ ወይም የቦታ ማረጋገጫ ይዘው የመጡ ተወካዮችን ተቀብለው የካርታ ርክክብ ተከናውኗል።
በአሜሪካን ሰሜን አሜሪካን ካሉት ከ50 ግዛቶች ውስጥ አንዱ የሆነው የዩታ በዋና ከተማ በሆነችው ሶልት ሌክ ሲቲ በምትባል ከተማ ብዛታቸው ምናልባትም ከ300 ለሚልቁ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በተለያየ በክራይ ውስጥ እና እንዲሁም በሰው ቤት አምልኮ ሲፈጽሙ የነበረበትን ታሪክ ለአንዴና ለመጨረሻ ጊዜ የሚዘጋ፣ እዛ ለጉብኝት ከ3 ዓመት በፊት በሄድኩበት ጊዜ የኢትዮጵያ ሃይማኖት ተቋማት ጉባኤን ወክዬ በጠቅላይ ጸሐፊነት እዛ በማደርግበት እንቅስቃሴ የተለያዩ ሃይማኖቶች ማለትም የካቶሊክ፣ የ Jewish፣ የግሪክ ኦርቶዶክስ እንዲሁም Evangelical እና እስልምና በስፋት በአቀባበል ስነ ስርዓቱ ላይ አግኝቻቸው ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ባለመኖራቸው ጥያቄ ለሚመለከተው አካል በማቅረብ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ግዙፍ እና ባለ ብዙ ሚሊየን ሕዝብ አማኝና ተከታይ ያላት በመሆኑ እዛ ቦታ ላይ የሚገኙ ምእመናን አምልኮ ቦታ እንደሌላቸው በመስማቴ እና በቦታው ባለመገኘታቸው ይህንን እዛ ካሉት አብዛኛው ከ99% በላይ የ LDS Church ወይንም ደግሞ የኋለኛው ቀን ኢየሱስ ክርስቶስ ቤተክርስቲያን የሚባል በስፋት ያለበት ከተማና ግዛት ነው። ስለዚህ ይህንን ከተማና ግዛት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አላቀፈምና ይህንን ጥያቄ በማቅረብ ይህንን ታሪክ ላንዴ እንዲዘጋ ለማድረግ ይህንን ጥሪ አቅርቤያለሁ። በወቅቱ እንግዲህ ይህንን ጥሪ ሲቀርብ ከ12ቱ ሐዋርያት አንዱ የነበሩት በእነሱ እምነት ሐዋርያ ራስ ባንድ የሚባሉ በቦታው በክብር አቀባበሉ ፕሮግራም የምሳ ፕሮግራም አድርገውልን ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ አንስቼ ቤተክርስቲያን መገልገያ የአምልኮ ስፍራ እንደሌላት ሳነሳላቸው ኮሚቴ በአስቸኳይ በማቋቋም ካሉት warehouse ኦች እና ከተለያየ ቦታ በመጋዘንነት ከሚጠቀሙባቸው ቦታዎች ሰፊ ቦታ እንደ አማራጭ ሁለት ሶስት ቦታዎችን ሰጥተውን አሳይተውን አንዱ ላይ በተለይ ሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል የኮሎራዶና የአካባቢው ሊቀ ጳጳስ ብፁዕ አቡነ ናትናኤልን እንዲመጡ እንዲጋበዙ ከኮሎራዶ ተነስተው ከዴንቨር ወደ ሶልት ሌክ ሲቲ ዩታ እንዲመጡ አድርገን እሳቸው በተገኙበት ይህንን ምርጫ እንዲደረግ አድርገን ይሄ ቦታ ደግሞ የተሰጠው warehouse ሰፊና መጋዘን ከመሆኑ አንጻር ብዙ እድሳት የቤተ ክርስቲያን ቅርጽ እንዲይዝ ከማድረግ አኳያ ብዙ ገንዘብ የሚፈልግ ከመሆኑ አንጻር እዛ ያሉት ምዕመናን ጥቂት ስለሆኑ ይህንን የማደስና ወደ ቤተ ክርስቲያን የመቀየር አቅሙ ስለሌላቸው ከፍተኛ የእድሳት ስራ ከፍተኛ ዋጋ እንደ አዲስ ከመስራት የማይተናነስ ከፍተኛ ገንዘብ ስለሚጠይቅ ይህንንም ለ3 ዓመታት ያህል ቆይቶ በቅርቡ የተለያዩ NGO እዛ ከተማ መቀመጫ ያደረጉ NGO ዎችን በማስተባበር specially የስተርሊንግ ፋውንዴሽን እና እንዲሁም የ LDS Church እና እንዲሁም ሌሎች ረጂ ድርጅቶችን በማስተባበር ከ1.5 ሚሊዮን ዳላር በላይ ለእድሳትና አጠቃላይ ለቤተክርስቲያን ቅርጽና ለ parking ስራ እንዲውል አስተባብረው ያንን በማደስ ላይ ይገኛሉ። ምናልባትም በቅርቡ ከ3 ወር በባለ 50 ውስጥ ከ3 4 ወር በኋላ የሚመረቅ እንደሆነ ተስፋ እናደርጋለን። እድሳቱ ከተጀመረ ከ6 ወራት በላይ አስቆጥሯል። እንግዲህ ከ2 3 ወራት በኋላ ምርቃት ይደረጋል ተብሎ ይጠበቃል። ከአብይ ጾም በኋላ በበዓለ 50 ውስጥ ብፁዕ ቅዱስ አባታችን በተገኙበት ወይንም ደግሞ ቅዱስነታቸው በሚወክሉት ሊቀ ጳጳስና በክፍሉ ሊቀ ጳጳስ ጋር በመሆን ይመረቃል ተብሎ የሚጠበቅ ትልቅ ቤተክርስቲያን ይሆናል ብለን እንጠብቃለን። እንግዲህ የሰላም ሚኒስተር እንደመሆኑ አንጻር ይህንን እዛ ቦታ ላይ የነበረውን እነሱ በቅርቡ ከ1 ከ6 ወር በፊት ሚኒስትሩና state ሚኒስትሩ ክቡር አቶ ብናልፍ አንዱዓለም እና እንዲሁም ክቡር ዶክተር ከይረዲን ተዘራ ለይፋዊ የስራ ጉብኝት ወደ እዚች ከተማ ከ6 ወር በፊት ሄደው ነበር። በሄዱበት ጊዜ እንግዲህ አንዱ ከጎበኙት ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠው የዛሬ 3 ዓመት የተሰጠው ለ99 ዓመት በሊዝ በክራይ መልክ የተሰጠ ቦታ ነው። ካርታውም በዛ መልኩ ለቤተ ክርስቲያኒቱ አገልግሎት እንዲጠቀሙ በ1 ዶላር በሊዝ ለ99 ዓመት እንድትከፍል እንድትከራይ ተደርጎ የተሰጠ ቦታ ነው። ትልቅ እድል ነው ይሄ። ቤተክርስቲያኒቷ ከክራይ ነጻ ሆና ይህንን በቤተክርስቲያን ቅርጽና መልክ ሆኖ ቢያንስ ከ150 ከ200 በላይ parking ሊይዝ የሚችል ሰፊ warehouse ቦታ ነው ወደ ቤተክርስቲያንነት የተሰጠን። የካህናት ማረፊያ መኖሪያ፣ ለልጆች መጫወቻ የሚሆን፣ እንዲሁም ደግሞ ለደጀ ሰላም አገልግሎት፣ ለጽህፈት ቤት፣ ለቢሮ እና ለካህናት ማደሪያና መኖሪያ የሚሆን ቦታዎች ጭምር ነው አሁን የምንለው በ1.5 ሚሊዮን ዶላር ይሰራል ተብሎ የሚጠበቅ። ስለዚህ ይሄ በብፁዕ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል እንዲረከቡት ነው ያደረግነው እና ዛሬ የ site plan ኑን ርክብክብ አጠቃላይ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቤተክርስቲያኒቱ centralize system እንደመከተሏ መጠን ቅዱስ አባታችን የሚሰጠው ቀጥታ ለሀገረ ስብከቱ እንደሚሰጥ ታሳቢ ተደርጎ በዛ መልኩ የ LDS Church መሪዎችና እንዲሁም የኢፌዴሪ የሰላም ሚኒስትር መንግስትን በመወከል በተለይ አብሮነትን እና መከባበርን መተጋገዝ ላይ ያለመ በመሆኑ በጎበኙት ነገር በመንግስት በኩል እንዲሰጣቸው ማሳሰቢያ በመስጠታቸው ይህንን የ site plan የኢፌዴሪ ሰላም ሚኒስትር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመሆን በጋራ እንግዲህ ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና እንዲሁም ለብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበር ፓትርያርክ ጠቅላይ ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ዛሬ በ officially አስረክበዋሉ ማለት ነው። ይህንን የተረከቡትን site plan እንግዲህ ግምቱ ወደ 1 ሄክተር የሚሆን ነው። እንግዲህ በካሬ ሜትር ከሄድን ከ3000 ከ4000 ካሬ ሜትር በላይ የሚሆን ቦታ ነው ብለን እናስባለን። ከነ parking ኡ ጋር ከዛ በላይ የሚሆን እንጠብቃለን። በትክክል ቦታው ላይ ስንሄድ ካሬዎቹን የሚያሳየን ሆኖ ነገር ግን 200 ካሬ ሜትር የሚያሳርፍ ትልቅ ቤተክርስቲያን አዳራሽ ያለው፣ የካህናት ማረፊያ መኖሪያ ያለው፣ ደጀ ሰላም ያለው፣ የህፃናት መጫወቻ ያለው፣ በብዙ መልኩ የሚሄዱ እንግዶች ካሉ ማረፊያነት ሊጠቀሙ የሚችሉ የተለያዩ ቤቶች ጭምር የሚያርፉበት ነው። ስለዚህ በከተማው በሶልት ሌክ ሲቲ ከተማ ትልቁ የሚባለውን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተበርክቶላታል። ይህ እንግዲህ ሁሉም የእስልምና መስጊድ አለ እዛ የተሰጠ በእነሱ በ LDS Church፣ ለካቶሊክ የተሰጠ ቦታ አለ። እንዲሁም ደግሞ ለተለያየ መገልገያ ሌሎች ሃይማኖቶች ለግሪክ ኦርቶዶክስ የተሰጠ አለ። እስካሁን የኛ አልነበረንም። እሱን ጥያቄ ነው ያቀረብኩት እኔ ቤተክርስቲያንንም ጉባኤውንም ወክዬ።
በቅርቡ ደግሞ የእስልምናው ፕሬዚደንት ክቡር ዶክተር ሻህጂ ኢብራሂም ቱፋ ለጉብኝት ከ2 ወር በፊት እዛ ቦታ ሄደው ነበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቦታ ሲያስጎበኟቸው ምን ብለው ተናገሩ? እኛ እንደውም ያላሰብነውን ቤተክርስቲያን ተሰጥታችኋል፣ ጥሩ ነው፣ ግን ለምንድን ነው መቀበሪያ ቦታቸውን መቃብር ቦታ ለምንድን ነው ያልሰጣችሁ በሚል የቀብር ቦታ ጥያቄም በእስልምና ፕሬዚደንት እዛ ቦታ ላይ እንዳቀረቡ ሰምተናል። ይሄ በጣም ትልቅ ለ tolerance ወይንም ለመከባበርና መቻቻል ትልቅ ቦታ የሚሰጠው ነውና የሙስሊም መሪ ሄደው እዛ ቦታ ላይ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማምለኪያ ቦታ ነው የጠየቅኩኝ፣ እሳቸው ደግሞ የመቀበሪያ የቀብር ቦታም አብሮ ተያይዞ ቢሰጣቸው የሆነ ነገርን ከሚገጥመው አቅም ከሌላቸው ወደ ኢትዮጵያ ሄደው መቀበር ማይችሉ ካሉ በዚህ ቦታ ላይ መቀበር የሚችሉበትን እድል እንዲኖራቸው ይህንንም ብታመቻቹላቸው እኔም እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል የበላይ ጠባቂ አባቶች ሰብሳቢ ያቀርባለሁ ብሎ ዶክተር ሻህጂ ይህንን እንዳቀረበው አውቃለሁ። በጣም እጅግ የሃይማኖት መከባበራችን መቻቻላችን የበለጠ ለዓለም እጅግ አስደናቂ እንደሆነ ማሳያ ነውና በዚህ መልኩ የተደረገ ስጦታ ነው። ስለዚህ ምናልባት እዛ ያሉትም በሶልት ሌክ ሲቲ ከተማ ውስጥ የሚኖሩ ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ አጋጣሚ እንኳን ደስ ያላችሁ። የብዙ ጊዜ ልፋታችሁ ድካማችሁ በየኩሽናው በየሰው ደጁ ከምትዞሩበት ተገላግላችሁ የራሳችሁ የሆነ ቤተክርስቲያን ለመገንባት ባደረጋችሁ ጥረት ተሳክቶ እኛ ምክንያቶች ነን፣ ግን እግዚአብሔር አዋቂ ነው፣ ይህንን ፈጽመዋል። በዚህ የተነሳ ዛሬ እንግዲህ ለብፁዕ ቅዱስ ፓትርያርኩ ምስጋና አቅርበዋሉ። አጠቃላይ ይህንን ላከናወኑ ለወጡ፣ ለወረዱ፣ ለደከሙ ሁሉ ምስጋና አቅርበዋሉ። የቅዱስነታቸው በረከትም በሁላችን ላይ ይደርብን።
ጥር 6 ቀን በብዙ ጥረት ታሪኩንና ይዘቱን እንደጠበቀ የታደሰውን የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንጻ ከአበው ሊቃነ ጳጳሳት ጋር ተገኝተው ባርከዋል። ጥር 10 እና 11 ቀን 2017 ዓመተ ምህረት የከተራ በዓልንና በዓለ ጥምቀትን በጃን ሜዳ ተገኝተው ትምህርተ ወንጌልና ቃለ ቡራኬ ሰጥተዋል። ጥር 20 ቀን ከህንድ ማላንካራ የመጡና በህንድ ከሚገኘው ኦርቶዶክስ ቤተክርስቲያን ፓትርያርክ ተወክለው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ መልእክት ይዘው የመጡ አባቶችን ተቀብለው አነጋግረዋል። የተወያዩበት ጉዳይም እንዲህ ነው።
ከህንድ ማላንካራ ኦርቶዶክስ እህት ቤተ ክርስቲያን የመጡት የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ መልእክተኞች በመጀመሪያ ስማቸው ማር ዩሊዮስ ይባላሉ። ሜትሮፖሊታን ናቸው። ሁለተኛው ደግሞ Father ጆሲ ወይም ቄስ ጆሲ ናቸው። ከዚህ በፊት በዚህ ቅድስት ሥላሴ ዩኒቨርሲቲ ለረጅም ዓመታት በመምህርነት ሲያገለግሉ የነበሩ ናቸው። የተላኩት ከህንዱ ኦርቶዶክስ ፓትርያርክ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ነው። የመጡበት ዓላማ የሁለቱን አሃት አብያተ ክርስቲያናት ግንኙነት የበለጠ ለማጠናከር ነው። ከዚህ በፊት ተጀምሮ ነበረ ይሄ ግንኙነት፣ ማለትም አምስቱ እህት አብያተ ክርስቲያናት እንዳሉ ሆነው በበለጠ ግን ብዙ ጊዜ ሁለቱ ተባብሮ የመስራት ልምዳቸው ከፍ ያለ ስለሆነ በኮሮና ጊዜ ተቋርጦ ስለነበረ ከኮሮናው በፊት የነበሩት የህንዱ ፓትርያርክ አቡነ ጳውሎስ ሁለተኛ ናቸው። አሁን ደግሞ የበለጠ አጠናክሮ መቀጠል ስለሚያስፈልግ ግንኙነቱ እንዲጠናከር በማለት ነው ወደዚህ መጥተው መልእክታቸውን ያስተላለፉት። የግንኙነቱ መጠናከር ምን ይመስላል ሲባል በተለያየ ዘርፍ ነው። በትምህርት፣ በጤና፣ በመንፈሳዊ አገልግሎት፣ ዓለም አቀፍ በሆኑ የጋራ ስብሰባዎች፣ በውጭ የሚኖሩ የጋራ የሁለቱ አብያተ ክርስቲያናት የቤተ ክርስቲያን አባላት እንዲረዱ፣ ለምሳሌ በህንድ ያሉ ኢትዮጵያውያን የህንድ ቤተ ክርስቲያን እንድትረዳቸው፣ በተለይ ኦርቶዶክሳውያንን እምነታቸውን ለአምልኮ የሚመች ቦታ በመስጠት፣ የሚያስፈልጋቸውን ነገር ሁሉ በማድረግ የህንድ ኦርቶዶክስ ቤተክርስቲያን በዚያ እንድትረዳ፣ እንዲሁም በአረብ ሀገር የህንድ ቤተክርስቲያን የተስፋፋች ስለሆነ በዚያም የሚቸገሩ ኢትዮጵያውያን ምእመናን ካሉ የህንድ ቤተክርስቲያን እንደ እህት ቤተክርስቲያን እንድትረዳቸው፣ በሌላ መልኩ ደግሞ ያቀረቡት የእኛ ቤተክርስቲያን በአውሮፓ ብዙ የለም፣ የእናንተ አለ። እናንተ ደግሞ በአውሮፓ የህንድ ኦርቶዶክስ ምእመናንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀብላ በሚያስፈልጋቸው ሁሉ እንድትረዳ፣ እንደዚህ በመሳሰሉት አሁን በህንድ ሀገር ትልቅ የካንሰር ሆስፒታል ከፍተዋል እነሱ። ወደዚያ ኢትዮጵያውያን መታከም ይችላሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ በሚያስፈልጋቸው ሁሉ ለህንድ ኦርቶዶክስ ቤተክርስቲያን ብትጽፍ ሊታከሙ የሚመጡትንም በአግባቡ ተስተናግደው እንዲሄዱ በማድረግ እንዲህ እንዲህ በመሳሰሉት በኮሌጆቻችንም በዩኒቨርሲቲውም እንዲህ አይነት የግንኙነት እንዲጠናከር ነው መልእክት ይዘው የመጡትና ቅዱስነታቸውም ይሄንን ተቀብለው እንደ እግዚአብሔር ፈቃድ ይሄ እንዲሆን ነው። ሌላው ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ፓትርያርክ እዚያ መጥተው በመጀመሪያ እንዲጎበኙ ከዚህ መልእክት በኋላ የህንድ ፓትርያርክም እዚህ መጥተው መጎብኘት እንደሚፈልጉ አዲሱ ማቴዎስ ሶስተኛ ይህንን ነው እንግዲህ ይዘው የመጡት።
ከአሃት አብያተ ክርስቲያናት ጋር መስራት አስፈላጊና ግዴታ የሆነበት ጊዜ አሁን ነው። በኦርቶዶክሳውያን ላይ ያለውን አሁናዊ ዓለም አቀፍ ጫና መቋቋም የሚቻለውም በዚህ በመሆኑ ቅዱስነታቸው ለዚሁ ተግባር የመጡ ልዑካንን ተቀብለዋል።
በተለይ ግንኙነታችን የበለጠ በኢትዮጵያ ጎልቶ የሚታየው በቅድስት ሥላሴ ዩኒቨርሲቲ እንዳሁኑ ዩኒቨርሲቲ ከመሆኑ በፊት በኮሌጅነቱ ዘመን ኢትዮጵያውያን ቴዎሎጂያን መምህራን ሳይበዙ የኮሌጃችን ብዙዎቹ አስተማሪዎች እኛንም ጭምር ያስተማሩት ህንዳውያን ነበሩ። አሁን እግዚአብሔር ይመስገን እነሱ እንደነ Father ፓኒከር፣ Father ማቲው፣ Father ቫይዲያን፣ Father ጆሲ፣ Father ጃኮብ ሌሎችም አሉ፣ ብዙ መጥተው አስተምረዋል። ያ የምንድን ነው? ከቀድሞ ጀምሮ ሁለቱ እህት አብያተ ክርስቲያናት የጠበቀ ግንኙነት አላቸው። ብዙም ለእኛ ለኮሌጃችን ብዙ ስራ ሰርተዋል። አሁን ግን የእኛም መምህራን እውቀታቸው ሰፍቶ ቁጥራቸው በዝቶ የቅድስት ሥላሴ በተለያዩ የኦርቶዶክስ ሀገራት የውጭ ዓለማት ተምረው ስለመጡ አሁን ላይ ህንዶች ብዙም ባይኖሩም ግንኙነቱ ላላ ማለት አይደለም። በሌላ መልኩ ግን በጣም እየተጠናከረ ነው። እኔ ወደ ህንድ ኦርቶዶክስ ቤተክርስቲያን ብፁዕ ቅዱስ አባታችን ልከውኝ በሄድኩ ጊዜ እዚያ ጎብኝቻለሁ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያላቸው ፓትርያርኩም ጳጳሳቱም እንዲሁም ምእመናኑም ካህናቱም ተመልክቻለሁ። እጅግ በጣም የሚያስገርም ነው። በጋራ መስራቱ በጣም ጠቃሚነት አለው። ዓለም አቀፍ ችግርን ለመቋቋም ያስችላል። ቤተሰብነትን ያጠናክራል። አሁን የእምነት ልዩነት፣ የዶግማ ልዩነት የለንም። የቋንቋ፣ የባህል፣ የመልክዓ ምድር ልዩነት እንጂ በኦርቶዶክስነት ሁላችንም አንድ አይነት ነው። ያው እኛ ኦርቶዶክስ ተዋሕዶ ብለን የምንለውን ነው የሚያምኑትና የጠበቀ ግንኙነት ከዚህ በኋላ ሊኖረን ያስፈልጋል። በማህበራዊውም ዘርፉ፣ በመንፈሳዊውም፣ በኢኮኖሚም መደጋገፍ ያስፈልጋል። በተለይ ዛሬ ላይ ኦርቶዶክስ ቤተክርስቲያን እንደ ዓለም አቀፍ ጫና እየተደረገ ስለሆነ እንኳን ከነዚህ ተጠባብቆ ከምስራቁም ጋራ መስራት አስፈላጊ ነው። አለበዛ በኦርቶዶክሳውያን ላይ በዓለም አቀፍ ጫና እየተደረገ ባለበት ጊዜ መንቃት መተባበር ካልተቻለ በተነጣጥለን የምንሰራው ስራ ዓለም አቀፍ ችግርን ለመቋቋም ስለማያስችለን ከዚህ አንጻር ተጠናክሮ መስራቱ እጅግ በጣም አስፈላጊ ነው።
በጥር 21 ቀን በሚከበረው የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት ዕለት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተገኝተው አባታዊ ቡራኬን ሰጥተዋል።
ሕግጋተ እግዚአብሔርን ጠብቀን ሃይማኖታችንን አቅንተን እውነት ተናግረን እውነት መስክረን እውነት ሰርተን መኖር አለብን። ያ መንግስት እንዳያመልጠን ነው። ያ ዘለዓለማዊ መንግስት። ይሄኛው ኃላፊ ነው፣ ኃላፊ ጠፊ ነው እንዳልነው ምንም ቢሆን ከሞት አይቀርም። ከሞት ነፍስና ስጋ መለያየታቸው አይቀርም። ነገር ግን ሰማያዊው መንግስት እንዳይቀር ብቻ ሁላችንም መጠንቀቅ አለብን። ቅድስት ድንግል ማርያም በአማላጅነቷ በቃል ኪዳኗ ትጠብቀናለች ማለት ነው። ቅድስት ድንግል ማርያም በአማላጅነቷ ከልጇ ጋር ታማልደናለች። እግዚአብሔር ምሕረቱን እንዲሰጠን ኃጢአታችንን እንዲያስተሰርይልን ትማልዳለች፣ ታማልደናለች ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን የምናከብራት የምንወዳት የጸጋ ስግደት የምንሰግድላትና የምናከብራት አማላጃችን ስለሆነች የአምላክ እናት ስለሆነች ፈጣሪ ሰማያት የሆነውን አምላክን የወለደች ስለሆነች እናከብራታለን። የጸጋ ስግደትም እንሰግድላታለን። ለሁሉም ለጻድቃኑም፣ ለመላእክቱም፣ ለሰማዕታቱም ለሁሉም እንደዚሁ። ነገር ግን የእመቤታችን ለየት ያለ ነው። የእመቤታችን ክብሯ ለየት ያለ ስለሆነ እኛም ለእሷ ያለን እምነት ለየት ያለ ነው። በጣም የበለጠ ነው ማለት ነው። ምክንያቱም የአምላክ እናት ናት፣ አማላጃችን ናትና። ስለዚህም በዚሁ ዛሬ የተሰበሰብነው በዚሁ አውደ ምሕረት የተሰበሰብነው በቅድስት ድንግል ማርያም አማላጅነት እግዚአብሔር ምሕረቱን እንዲሰጠን ነው።
በየካቲት 1 ቀን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በመስራት የሚታወቀውን የስዊድን ቤተክርስቲያን የእርዳታ ድርጅት የስራ ኃላፊዎችን በጽሕፈት ቤታቸው አነጋግረዋል። ለአብሮነታቸው አመስግነው በቀጣይም በጋራ እንዲሰሩ መልእክት አስተላልፈዋል።
ብዙ ነገር እየተሰራችሁ እንደሆናችሁ አውቃለሁኝ። የደን ልማቱ፣ የልዩ ልዩ ለቤተ ክርስቲያንም ሆነ ለሕዝቡ ብዙ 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 ጥቅም እየሰጣችሁ እንደሆናችሁ በጣም ተረድቻለሁኝ እና እግዚአብሔር ይባርካችሁ እላለሁ። ሰላሙ ጊዜም ጀምራችሁ እየረዳችሁ እንደነበራችሁ ነው የምናውቀው። ስለዚህ አሁንም ቢሆን በዚህ በችግሩ ጊዜ መቀጠላችሁ በጣም የሚያስመሰግን ነው። እናመሰግናለን።
ቅዱስ አባታችን በየካቲት 6 ቀን ቤተ ክርስቲያናችን ከእስራኤል መንግስት ጋር በጋራ የምታከናውናቸው ተግባራት የቤተ ክርስቲያንን ስርዓትና ደንብ በጠበቀ መልኩ እንዲሆን በሚቻልበት መንገድ ዙሪያ ከእስራኤል የውጭ ጉዳይ ምክትል ሚኒስተር ክብርት ሻረን ሀስኬልና በኢትዮጵያ የእስራኤል አምባሳደር ክቡር አቶ አብርሃም ንጉሴ እንዲሁም ከከፍተኛ የስራ ኃላፊዎች ጋር በጽህፈት ቤታቸው ተወያይተዋል። በቀጣይ ሳምንት የቅኝት መርሃ ግብራችን ሌሎች ሐዋርያዊ አገልግሎቶቻቸውን እንቃኛለን። የቅዱስነታቸው ቡራኬ ከሁላችን ጋር ይሁን።